ተመልካቾች፣ አሁን ደግሞ የስፖርት መረጃዎች የሚቀርቡበት ሰዓት ላይ ነን። ሀና ማርያም መስፍን ናት ስቱዲዮ ተገኝታ መረጃዎችን የምታደርሰን። አኒ፣ እንዴት ዋልሽ?
እግዚአብሔር ይመስገን፣ እንደምን ዋልሽ?
ደህና ነኝ። ከመረጃዎች ጋር ጥሩ ጊዜ።
አመሰግናለሁ። አብራችሁን ቆዩ የተከበራችሁ ተመልካቾች። የኢትዮጵያ ሴቶች ፕሪሚየር ሊግ 15ኛ ሳምንት መርሃ ግብር ዛሬ በተደረገ አንድ ጨዋታ ተጀምሯል። ድሬዳዋ ከተማ ከአርባ ምንጭ ከተማም ተገናኝተዋል። ይህንን መርሃ ግብር ቡድኖቹ 1 አቻ በሆነ ውጤትም አጠናቋል። ውጤቱን ተከትሎ አርባ ምንጭ ከተማ በ27 ነጥብ አራተኛ፣ ድሬዳዋ ደግሞ በ13 ነጥብ 10ኛ ደረጃ ላይ ይገኛሉ። ከሰዓትም የሴቶቹ ፕሪሚየር ሊግ ሲቀጥል ማሸነፍንና ወደ መሪዎቹ መጠጋትን አስበው ቦሌ ክፍለ ከተማዎች ከልደታ ክፍለ ከተማ 10 ሰዓት ላይ ይጫወታሉ። ፕሪሚየር ሊጉ ነገም ሲቀጥል ይርጋ ጨፌ ቡና ከአዳማ ከተማ፣ ሲዳማ ቡና ከመቻል እንዲሁም አዲስ አበባ ከተማ ከኢትዮ ኤሌክትሪክ ይገናኛሉ። በዕለተ ሐሙስም የሴቶቹ ፕሪሚየር ሊግ ይቀጥላል። በደሴ ከተማ እየታየ ያለው የስፖርት እንቅስቃሴ መነቃቃት ለከተማዋ ሰላም መሆን አበርክቶ ከፍ ያለ መሆኑን የከተማ አስተዳደሩ ወጣቶችና ስፖርት መምሪያ ገለጸ። ሰላማችንን እናነጻለን፣ ልማታችንን እናስቀጥላለን በሚል መሪ ሀሳብ 11ኛው የአካል ብቃት እንቅስቃሴ ፌስቲቫል በደሴ ከተማ ተከናውኗል። ተመስገን አሰፋ።
ሰላማችንን እናጸናለን፣ ልማታችንን እናስቀጥላለን በሚል መሪ ሀሳብ 11ኛው የአካል ብቃት እንቅስቃሴ ፌስቲቫል በደሴ ከተማ ግንባታው በተጠናቀቀው በነባሩ መናኸሪያ ተካሂዷል። በፕሮግራሙ ላይ ከከተማ የተውጣጡ የስፖርት ቤተሰቦችም ተሳትፈዋል። ያነጋገርናቸው ተሳታፊዎችም ደሴ ከተማ ሰላም ሆና መቆየቷ የልማት ስራዎች እንዲፋጠኑና የስፖርት ዘርፉ እንዲነቃቃ ማድረጉን ገልጸዋል። የአካል ብቃት እንቅስቃሴ የሚያደርገው የህብረተሰብ ክፍል ቁጥር እየጨመረ መሆኑንም አንስተዋል።
በጣም የሚያምር ደስ የሚል ድባብ ያለው እንደምታየው በጣም ማራኪ ነው እና ሰላም በስፖርት ሲዋጅ በቃ ይሄንን የምታየውን የሰውን satisfaction የሚያደርጉበት ሁኔታ፣ ደስታቸውን የምታይበት ሁኔታ ነው።
እጅግ በጣም ደስ ይላል። ማለት ከሌሎች ከተሞች የተሻለ ደሴ ከተማ ላይ ነው ፌስቲቫሉ እየተካሄደ ያለው። 11ኛውም ያው አሁንም በአማረና በደመቀ ሁኔታ እያከናወን ነው። በጣም ደስ ይላል። ከዚህ የበለጠ ደግሞ ከአሁን በኋላ ላይ ሰው በደስታ በፍቅር እንትን ይላል ወደ ስፖርት። የደሴ ማህበረሰብ በጣም ስፖርት ወዳድ ነው። በጣም ደስ የሚል ማህበረሰብ ነው። እስካሁን ድረስ አዋጁም አልከለከለንም ምናምን። እኛ ስፖርትና ስፖርት ነው የምንሰራው። ሰላማችንን እንትን እንላለን፣ ልማታችንን እያለማን ከተማችንን ውብ እያደረግን ነው።
ደሴ ከተማ ላይ በጣም በሚገርም ሁኔታ ስፖርት ባህል ሆኗል። በየትኛውም corner ላይ ጧት ጧት ብትሄድ ይሄ የምታየው ወጣት በአራቱም አቅጣጫ ስፖርት ሲሰራ ነው የምታየው። ጤናውን እየጠበቀ ነው ያለው። የስፖርት ጥቅም ህዝቡ ገብቶት ያለማንም አስገዳጅነት ስፖርት እየሰራ ይገኛል እና በጣም መልካም የሆነ እንቅስቃሴ ነው እየተደረገ ያለው።
ለስፖርት መሰረቱ ሰላም ነው ያሉት ተሳታፊዎቹ ይህንን ማስቀጠልና ማዕከላትን ማጠናከር እንደሚገባም ያነሳሉ።
ደሴ እስከዛሬ ከሚደረገው አሁን የስፖርት እንቅስቃሴው በጣም በሚያምር ሁኔታ በተለያዩ ስፖርት ቤቶች፣ ምክንያቱም እኛ ስንጀምር በነበረበት ሰዓት ስፖርት ቤቶች በጣም ውስን ነበሩ፣ ሁለት ሶስት ነበሩ። አሁን በጣም ብዙ ስፖርት ቤቶች ሰፍተዋል እና ያ መሆኑ ደግሞ ለተለያዩ ማህበረሰቡ የስፖርት እንቅስቃሴውን በተሻለ ሁኔታ እንዲያከናውን ያስችለዋል። ከዛ ምንድነው መደረግ ያለበት? የተለያዩ የስፖርት አሰልጣኞች ኮቾች አሉና እነሱን support ማድረግ፣ የተሻለ ነገር እንዲኖራቸው ወይም motivate ሁነው ስራን በተገቢ ሁኔታ እንዲሰሩ እነሱን ማበረታታት አለበት ብዬ አስባለሁ የከተማ አስተዳደሩ።
የሁሉም ነገር መሰረት ሰላም ነው። ህዝቡ ደግሞ ይሄ ገብቶት ሰላሙን እየጠበቀ ይገኛል። ሰላም ከሌለ ምንም ነገር የለም። ሰላም ከሌለ እንደዚህ አይነት ያው የስፖርት እንቅስቃሴ አይኖርም። ሌሎች አካባቢዎችም ከደሴ ልምድና ተሞክሮ በመውሰድ ችግሮች ካሉ መነጋገር ነው እንጂ መረባበሽ አያስፈልግም። ይሄ ተሞክሮ ለሌሎችም ቢደርስ ብዬ አስባለሁ።
የደሴ ከተማ ወጣትና ስፖርት መምሪያ ኃላፊ ሰይድ አራጋው የስፖርት ቤተሰቡ ጤናውን እየጠበቀ የከተማውን ሰላም ለማስጠበቅና አንድነቱን ለማጠናከር በማሰብ ፕሮግራሙ መዘጋጀቱን ተናግረዋል።
እንደዚህ የአካል ብቃት እንቅስቃሴ እየሰራን ጤናችንን መጠበቅ፣ ልማታችንን ማስቀጠል፣ ጤናማ የሆነ ማህበረሰብ የትኛውም ስራ ላይ ቢገባ ውጤታማ መሆን እንደሚችል ማሳያ ነው ማለት ነው። ከዚህ ባሻገር የስፖርት ቤተሰቡ አሁንም ደሴ ከተማ ላይ ያለውን ሰላም አስጠብቆ እንዲሄድ ትልቅ መልእክት ለማስተላለፍ ጭምር ነው። ሰላም ከሌለ ስፖርት የለም። የሰላም እጦት የመጀመሪያ የሚጎዳው ስፖርቱን ነው። ስለዚህ ችግሮች ሊኖሩ ይችላሉ። ችግሮች ካሉ ደግሞ ችግሮችን ቁጭ ብሎ በጠረጴዛ ዙሪያ መወያየት፣ መፍታት ያስፈልጋል ማለት ነው። እግረ መንገዳችንን የሰላም ውጤት ልማቱ ላይ ያለው influence ምን ያክል እንደሆነ ጭምር ለማስተላለፍ ታስቦ የተዘጋጀ ነው ማለት ነው።
በደሴ ከተማ ያለው የስፖርት እንቅስቃሴ መነቃቃት እያሳየ መምጣቱንም ነው አቶ ሰይድ የጠቀሱት።
የስፖርት ቤተሰቡ ተሳትፎ እጅግ በጣም ደስ ይላል። የአካል ብቃት እንቅስቃሴ ከጊዜ ወደ ጊዜ ደሴ ከተማ ላይ እያደገ ነው እየመጣ ያለው። ዘንድሮ ብዙ የስልጠና ማዕከላቶች፣ ብዙ ጅሞች ተከፍተዋል። ከዚህ ባሻገር ደግሞ በትልቁ ማጠናከር መቻል ያለብን ማህበረሰቡ ከቤቱ ብዙ ሳይርቅ በአካባቢው ወጥቶ በጎዳና ላይ የአካል ብቃት እንቅስቃሴ እንዲሰራ ማድረግ ነው።